እግዚአብሔር አምላካችን የተመሰገነ ይሁን። ይህንን መልእክት የምትሰሙ የእግዚአብሔር ሰላም ከእናንተ ጋር ይሁን። ሁላችንም ይህንን የሕማማት ሳምንት፣ ጌታችን የኢየሱስ ክርስቶስን የመጨረሻ ሳምንት ለመዘከር በኢየሱስ የመጨረሻ ሳምንት ውስጥ የነበሩ events ን፣ ሁነቶችን እያየን ነው የነበረው። ዛሬም በማክሰኞ ቀን የሆነውን ነገር አብረን እናያለን። ከታሪክ ተነስተን ምናልባት ዛሬ ከሌላው ጊዜ፣ ባለፉት ሳምንታትም ካደረግነው ጊዜ፣ ባለፉት ቀናት የምናደርገው ነገር ቢኖር ብዙ ምንባቦችን እናነባለን። በቀደምት ቤተ ክርስቲያን ዘንድ አንዱ የነበረ ልምምድ የእግዚአብሔር ቃል ሲነበብ ሰዎች ይሰማሉ። ብዙ ሰባኪዎች ወይም መምህራን የእግዚአብሔር ቃል ከተነበበ በኋላ እዛ ላይ comment ያደርጉ ይሆነናል እንጂ የእግዚአብሔር ቃል በራሱ በቂ ነው። ስለዚህ ዛሬ ምናልባት ያንን እንለማመዳለን ይሄንን የምትሰሙ ሰዎች። ስለዚህ almost close to ሁለት ምዕራፎች ያህል ነው የምናነበው፣ ግን በየመካከሉ በየመካከሉ አንዳንድ ነገሮችን እናገራለሁ። ስለዚህ ዋናውን ስፍራ የሚይዘው ንባባችን ነው። Comment እያደረግን እቀጥላለሁ እና ሁላችንም እንጸልያለን ወደዛ ከመሄዳችን በፊት። እግዚአብሔር አምላካችን ሆይ እናመሰግንሃለን። እግዚአብሔር ሆይ በመካከላችን ስላለህ ክብር ሁሉ ለአንተ ይሁን። በእውነት አስተማሪያችን የሆንክ አንተ በመንፈስህ አማካኝነት እያንዳንዳችንን በቃልህ በኩል የኢየሱስ ክርስቶስ የልጅህን የኢየሱስ ክርስቶስን ሕማማት እንድናስብ እግዚአብሔር ሆይ ይህንን እድል ስለሰጠህን እናመሰግንሃለን። በየዕለቱ በየቀኑ እድሜያችንን ሁሉ ይችን የመጨረሻ ሳምንት ለእኛ የተደረገልንን፣ ለዓለም ሕዝብ ሁሉ የተደረገውን ይህንን ትልቅ ስራ እግዚአብሔር ሆይ እንድናስብ እያንዳንዳችንን አይኖቻችንን እንድትከፍትልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ እነዚህ ነገሮች ሁሉ ሃይማኖታዊ ስርዓትን ለመፈጸም ብቻ ሳይሆን በሕይወታችን ላይ አንድ እርምጃ ወደፊት እንድንራመድ እግዚአብሔር ሆይ እንዲያስችለን በመንፈስህ አማካኝነት ቃልህ በልባችን ውስጥ ይታተም ዘንድ ልባችንንም ሁለንተናችንንም በመንፈስህ እንድታነቃቃ በጌታ በኢየሱስ ክርስቶስ ስም ለመንህ። በልጅህ በኢየሱስ ክርስቶስ ስላደረክልን ስራ እናመሰግንሃለን። የድነታችን መፈጸም በልጅህ ስለሆነ እናመሰግንሃለን። እግዚአብሔር ሆይ በታሪክ ከ2000 ዓመት በፊት ለእኔና ለሕዝብህ ለዓለም ሁሉ ቤዛነት ይሆን ዘንድ የልጅ ደም ስለፈሰሰ እናመሰግንሃለን። እግዚአብሔር ሆይ እነዚህን ቀኖች እናስባለን። በፍጹም ፍርሃት፣ በፍጹም መንቀጥቀጥ ይሄ ሁሉ ለእኔ ነው ወይ ብለን እያሰብን እግዚአብሔር ሆይ በፊትህ እንቀርባለን። ስለ ሰማሃን ተመስገን። ክብር ሁሉ ለታላቅ ስም ይሁን በጌታ በኢየሱስ ክርስቶስ ስም። እንግዲህ ከዕለተ እሁድ ጀምረን በኢየሱስ ክርስቶስ የመጨረሻ ሳምንት የሆኑትን ነገሮች እየተመለከትን ነው እየመጣ ነው። ጌታ ኢየሱስ ክርስቶስ በሆሳና ሆሳና ሆሳና እየተባለለት የአይሁድ ንጉሥ ሆኖ ጭምትነቱን ትሁትናውን በሚያሳይ መንገድ በአህያ ላይ ተቀምጦ ወደ ኢየሩሳሌም እንደገባ በእሁድ ቀን አይተናል። ከዚያም ደግሞ ወደ ቤተ መቅደስ ከገባ በኋላ በዕለተ ሰኞ ቤተ መቅደስ ውስጥ ቤተ መቅደስን የማጽዳት ስራን እንደሰራ ተመልክተናል። የተለያዩ ወንጌሎች፣ የተለያዩ ወንጌላውያን በጻፉት ወንጌል ውስጥ አብሮ ከዛ ጋር የበለሲቷን መርገሙን አይተናል። አንዳንዶቹ ቅደም ተከተሉ ላይ የተለያየ እንደሆኑ ቢያሳዩም ዛሬ ደግሞ ከእናንተ ጋር የማየው ማቴዎስ ወንጌል ምዕራፍ 21 ከቁጥር 23 ጀምሮ እስከ ማቴዎስ ወንጌል ምዕራፍ 23 ቁጥር 39 ድረስ ያለ ነው እና ሙሉ በሙሉ እያንዳንዱ ነገር ላይ አልናገርም። ነገር ግን ኢየሱስ የመጨረሻ ስብከቱ ነው። ለ public ያቀረበው የመጨረሻ ስብከቱ ነው። ከደቀ መዛሙርቱ ጋር ያወራል። ማቴዎስ ወንጌል ምዕራፍ 24 እና 25 ከደቀ መዛሙርቱ ጋር ሲያሳልፍ ታዩታላችሁ። ነገር ግን ይሄ ለ public በቤተ መቅደስ ውስጥ ካስተማራቸው ትምህርቶች ውስጥ ይሄ የመጨረሻው ነው። የመጨረሻው ነው። ተጓዳኝ ምንባቦቹን በማርቆስ ምዕራፍ 11 ላይ እና ሉቃስ ምዕራፍ 20 ላይ እናገኛቸዋለን። እኔ ግን የማቴዎስ ወንጌልን ነው የማነበው። እንግዲህ ማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ ቁጥር 13 ድረስ መቅደሱን ማንጻቱን ይናገራል። ወደ ሕዝቡ መግባቱን ይነግረናል። እስከ ቁጥር 13 ወደ ኢየሩሳሌም ገብቶ መቅደሱን ማንጻቱ ይነግረናል። በመቅደሱም ውስጥ እንደፈወሰ ይነግረናል። ከዛ በኋላ ከቁጥር 18 እስከ 21 ድረስ ያችን በለስ እንደረገመ እናያለን። ምንባባችንን ከ23 ጀምረን ነው የምንጀምረው። ምዕራፍ 21 ከ23። እንግዲህ ይሄ ኢየሱስ ክርስቶስ ከሃይማኖት ሰዎች ከነበሩት ጋር የተጋጨበት፣ ምናልባት ወደ ኢየሩሳሌም ሲገባ አመፅ በከተማው እንደተነሳ በሙሉ unrest እንደነበረ ሁሉ መቅደስ ውስጥ ደግሞ ገብቶ መቅደሱን ሲያጸዳ፣ መቅደሱን ሲያነጻ የካህናት አለቆች በጥያቄ ውስጥ እንደተሞሉና ሊገድሉት የወሰኑበት ጊዜ እንደሆነ አይተናል። ይሄ ደግሞ ስብከት ኢየሱስ ክርስቶስን completely ለማጥፋት ከዚህ በኋላም በቃ ጊዜ እየጠበቁ እንደሆነ የሚያሳየን ክፍል ነው። ነገሮች እየጦዙ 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 ያሉበት ክፍል ነው። So ማቴዎስ ወንጌል ምዕራፍ 21 እንደዚህ ይላል። እንግዲህ የእግዚአብሔርን ቃል በደንብ እንሰማለን። እንደዚህ ይለናል ከቁጥር 23 ጀምሮ። ወደ መቅደስም ገብቶ ሲያስተምር የካህናት አለቆችና የሕዝብ ሽማግሎች ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንስ ስልጣን ማን ሰጠህ? አሉት። ኢየሱስም መልሶ እኔ ደግሞ አንድ ነገር እጠይቃችኋለሁ፣ እናንተም ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው? አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ስለምን አላመናችሁበትም ይለናል። ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን አሉ። ለኢየሱስም መልሰው አናውቅም አሉት። እርሱም ደግሞ እኔ በምን ስልጣን እነዚህን እንዳደርግ አልነግራችሁም አላቸው ይለናል። እንግዲህ ይሄ የሆነው ጌታ ኢየሱስ ክርስቶስ መቅደሱን ካጸዳ በኋላ በመቅደስ ውስጥ የነበሩትን ለዋጮች፣ በመቅደስ ውስጥ የነበሩትን ገበታዎች፣ የእርግብ ሻጮችን፣ ገንዘብ የሚለውጡትን በሙሉ ካስወጣ በኋላና ቤቴ የወንበዶች ዋሻ አድርጋችሁታል ካላቸው፣ ቤቴ ግን የጸሎት ቤት ይሆናል ካላቸው በኋላ ነው። ከዛ ወጣ ብሎ ደግሞ በለስን ከረገመ በኋላ ነው ይሄ ጥያቄ የመጣው በማቴዎስ ወንጌል ውስጥ። እና ምንድን ነው ምልክትህ? ይሄንን የምታደርገው በማን ስልጣን ነው? ማን ነው ይሄንን ስልጣን የሰጠህ? ወደ ኋላ ሄዳችሁ ብትመለከቱ ጌታ ኢየሱስ ክርስቶስ በብሉይ ኪዳን የተነገሩ የትንቢት ቃላቶችን እየፈጸመ ነው የመጣው። በዘካርያስ የተነገረውን ትንቢት ለመፈጸም እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ሲነገርለት ይሄ መሲሁ ንጉሱ ወደ ከተማው ሲገባ ነው የምናየው ንጉስ ሆኖ። ከዛም በኋላም ደግሞ ሲያጸዳ ቤተ መቅደሷን በሚያጸዳበት ሰዓት ደግሞ የሆነውን ነገር ስትመለከቱ ከኤርሚያስ መጽሐፍና ከኢሳይያስ መጽሐፍ ተጠቅሶ ስታዩት ይሄ የአባቴ ቤት ነው፣ ቤተ መቅደሱን የሚያጸዳ ያም ብቻም ሳይሆን አዲስ ቤተ መቅደስ እሱ እንደሆነ በዮሐንስ ወንጌል ምዕራፍ 2 ላይ እንዳየነው የተናገረበት ነው። አዲስ ቤተ መቅደስን፣ አዲስ መስዋዕትን፣ አዲስ ስርዓትን እያደረገ እንደሆነ ያየንበት ነው። ይሄንን እንግዲህ የሚያደርጋቸውን ነገሮች ያልገባቸው ሰዎች ምናልባትም ደግሞ አለመግባት ብቻም ሳይሆን በወጥመድ ሊጥሉት የፈለጉ ሰዎች ናቸው መጥተው የጠየቁት። ቁጥር 23 ስታዩት የካህናት አለቆችና የሕዝብ ሽማግሌዎች ወደ እርሱ ቀረቡና የሚል ክፍል ታያላችሁ። ጌታ ኢየሱስ የመለሰላቸው መልስ ምንድን ነው? በወጥመዳቸው አልወደቀም። ያላቸው ነገር ምንድን ነው? Okay፣ የዮሐንስ ጥምቀት ከወዴት ነበረች ብሎ ነበር የጠየቃቸው። እዚህ ጋር ያለውን ነገር ስትመለከቱት ኢየሱስ ለእነዚህ ሰዎች እየነገራቸው ያለው ነገር ምንድን ነው?
ዮሐንስ ወንጌልን ሰብኮላችኋል። ዮሐንስ መጥቶ የእግዚአብሔር መንግስት ቀርባለች፣ ከኔ በኋላ የሚመጣ አለ እያለ ሰብኮላችኋል። እናንተ ምን አላደረጋችሁም? አላመናችሁም። Respond አላደረጋችሁም። Respond አላደረጋችሁም። Respond የምታደርጉ ሰዎች ብትሆኑ፣ ምላሽ የምትሰጡ ብትሆኑ ኖሮ ይሄኛው አይነት ጥያቄ ወይም እስካሁን የማደርገው ነገር በማን ስልጣን እንደሆነ ታውቁ ነበር። አስታውሳችሁ ከሆነ ዮሐንስ ለሕዝቡ በሙሉ ሲሰብክ የነበረው የሚመጣው እሱ እንዳልሆነ፣ እሱ ግን ለሚመጣው ድምፅ እንደሆነ ተናግሮ ነበር። ከኔ በኋላ የሚመጣ አለ፣ የጫማውን ጠፍር እንኳን ለመፍታት የማይገባኝ እያለ በጣም ይሰብክ ነበር። እሱ ሊልቅ እኔ ላንስ ይገባል የሚል ነበር። እነዚህ ሰዎች እንግዲህ ይሄንን ዮሐንስን ካላወቃችሁ፣ ካልሰማችሁ፣ እኔ ይሄንን በምን ስልጣን እንደማደርግ ለነሱ ምንም አይደለም፣ ምላሽ የሚሰጡ ሰዎች አይደሉም። ወደኋላ develop እየተደረገ ያለውን ነገር ስትመለከቱት እንዳውም ምላሻቸው ኢየሱስን ልክ ሰይጣን በምድረ በዳ እንደፈተነው በመቅደስ ውስጥ በፈተና ጠላልፈው ለመጣል እንደሆነ በጣም በግልጽ እናያለን። እና በምን ስልጣን እንደዚህ እንደማደርግ አልነግራችሁም አላቸው ይለናል። ከዛ ከቁጥር 28 ጀምሮ እስከ 32 ድረስ ምሳሌዎችን የሚነግራቸው ነገር አለ። ተመልከቱት፣ ይሄንን ከነሱ ምላሽ ጋር የተያያዘ ስለሆነ። ነገር ግን ምን ይመስላችኋል አላቸው፣ ይጠይቃቸዋል። በምን ስልጣን እነዚህ እንደማደርግ አልነግራችሁም ካለ በኋላ ዞር ብሎ ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፍቃድ ያደረገ ማን ነው ብሎ ጠየቃቸው። በወይን አትክልት ስፍራ እንዲሰራ ሰዎችን የላከን አባት ምሳሌ ነው የሚነግራቸው። አንደኛው መጀመሪያ ሂድ ሲባል አልሄድም አለ። በኋላ ጥቂት ቆየ፣ ተጸጸተ አልሄድም በማለቱ። ከዛ በኋላ ሄዶ ያንን ድርጊት አደረገ። ሁለተኛዎቹ ግን፣ ሁለተኛው group ምንድን ነው ያለው? እሄዳለሁ አሉ። ነገር ግን አንዱንም አላደረጉም እና ወዲያውኑ መለሱለት። በጣም ግልጽ ጥያቄ ይመስላል። ፊተኛው ነው አሉት። የኢየሱስ ትምህርት እዚህ ጋር ነው ጠንካራ የሚሆነው። ቁጥር 31 ላይ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተም ይህንን አይታችሁ ታምኑበት ዘንድ በኋላ ንስሐ አልገባችሁም ይላቸዋል። ስለዚህ ነው በምን ስልጣን የሚለውን ታሪክ ስናስብ response እየጠበቀ ነበር፣ ምላሽ እየጠበቀ ነበር ጌታ ኢየሱስ። ስለዚህ ምን እያላቸው ነው ያሉት? በእግዚአብሔር መንግሥት ውስጥ ምላሽ እየሰጣችሁ አይደለም። ትጠይቃላችሁ፣ ጥቅሶችን ታውቃላችሁ፣ የሙሴን መጽሐፍት ትመረምራላችሁ። ነገር ግን ለእግዚአብሔር መንግሥት ምላሽ የሚሰጥ፣ respond የሚያደርግ፣ በንስሐ የሚመለስ ልብ የላችሁም። ያ ቢሆን ኖሮ የዮሐንስ ጥምቀትን ትቀበሉ ነበር። ለዚህ ነው መመለስ ያቃታቸው። የዮሐንስ ጥምቀት ከየት ነች፣ ከየት ነች ለሚለው ጥያቄ ሊመልሱ ያልቻሉት። ከሰማይ ብለው ቢጠይቁ፣ ቢመልሱ ለምን አልሰማችሁትም፣ ለምን አልታዘዛችሁም፣ ለምን ንስሐ አልገባችሁም ይላቸዋል። ከምድር ናቸው ደግሞ ቢሉ የገዛ ሕይወታቸውን ያጣሉ፣ ሰዎች ዮሐንስን ተቀብለው ስለነበረ። ስለዚህ ኢየሱስ ልባቸውን በሚሸነቁጥ መንገድ የንስሐ ልብ እንደሌላቸው ይነግራቸዋል። የሚመለስ ልብ የላቸውም ይላቸዋል። እነዚህ እነማን ናቸው? ተመልከቱ። የካህናት አለቆች፣ የሕዝብ ሽማግሌዎች ናቸው። በኋላ መጥተው ደግሞ የምታዩቸው ፈሪሳውያንም እዚህ ውስጥ አሉ፣ ሰዱቃውያንም እዚህ ውስጥ አሉ። ያም ብቻም ሳይሆን ሄሮዳውያን ወይም ከሄሮድስ ወገን የነበሩም ሰዎች በዚህ ውስጥ ትመለከቷቸዋላችሁ። ሌላው ሕዝብ ግን ጋለሞታው፣ ቀራጩ፣ እነዚህ በእስራኤል በማህበረሰብ ውስጥ የማይፈለጉ ማህበረሰቦች ናቸው። ቀራጮች ለሮማውያን የሚሰሩ፣ ህዝቡ በጣም የሚጸየፋቸው ነው። ቀራጭ የነበሩ ሰዎች ከኢየሱስ ጋር ሲሆኑ ብዙ ጊዜ የሃይማኖት ሰዎች ደስተኞች አይሆኑም። ጋለሞቶች የነበሩ፣ ትዝ ይላችኋል፣ እንዲህ የምትነካውን ሴት ማን እንደሆነች ቢያቅ የተባለበት ነው። እናንተ ግን ይህንን አይታችሁ ታምኑበት ዘንድ ንስሐ አልገባችሁም ይላቸዋል። ስለዚህ ጌታ ኢየሱስ ስለ ምላሽ እየጠየቀ ነው ያለው። አስታውሳችሁ ከሆነ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ የመጀመሪያው ስብከቱ ይሄ ነበረ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ ለእግዚአብሔር መንግስት የሚመጥን ምላሽ ስጡ። ንጉሱ እየመጣ ነው። ንጉሱ በመካከላችሁ አለ። ለንጉሱ የሚገባውን ምላሽ፣ ለንጉሱ ልትሰጡት ልትንበረከኩለት የሚገባ ነገር አለ። ንጉሱ ልትከተሉት ይገባል። ንጉሱ የሚጠብቀው demand የሚያደርገው ነገር አለ ከእናንተ። እናንተ ግን ይህንን አልሰማችሁም ይላቸዋል። So ጌታ ኢየሱስ እንግዲህ አመጣጡን ተመልከቱ። ንጉሥ ሆኖ መጥቷል። በመካከላቸው የዋህ በውርንጭላ ላይ እንደሄደ ኢየሩሳሌም ውስጥ የእስራኤል ንጉሥ መሲህ ሆኖ መጥቷል። ቤተ መቅደሱን እያጸዳ ነው። አሁን ደግሞ ከአለቆች ጋር እየተነጋገረ ነው ፊት ለፊት። ከዛ ሌላ ምሳሌ ይሰጣቸዋል ድጋሚም። ይሄ ምሳሌ ከቁጥር 28 ጀምሮ፣ ከቁጥር 33 ጀምሮ እስከ 44 ያለ ምሳሌ ነው። ምሳሌውንም ተመልከቱት። ሌላ ምሳሌም ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። የሚያፈራበትም ጊዜ ሲቀርብ ፍሬውን ሊቀበሉ ባሮችን ወደ ገበሬዎች ላከ። ገበሬዎቹም ባሮቹን ይዘው አንዱን ደበደቡት፣ አንዱን ገደሉት፣ ሌላውን ወገሩት። ደግሞም ከፊተኞቹ የሚበዙ ሌሎች ባሮችን ላከ፣ እንዲሁም አደረጉባቸው። በኋላ ግን ልጄን ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ላይ ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋባቸዋል፣ የወይኑንም አትክልት ፍሬውን ባየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት። ተመልከቱ፣ አሁን ምሳሌ ይሰጣቸዋልና ይመልሳሉ። እነዚህ ሰዎች ምላሻቸው ትክክል ነው። ቅድም የትኛው ነው የአባቱን ፍቃድ ያደረገ ብለው ሲጠይቁት የፊተኛው ልጅ ነው ብለው እንደተናገሩ በሙሉ አሁንም ምላሽ ጠየቃቸው። ይሄ የወይን አትክልት ቅጥር የቀጠረለት ወይኑን የሚንከባከብ አንድ የወይን አትክልት ያለው ባለቤት ሰው ነበር ይላቸዋል። የሕግ አዋቂዎች ይሄንን ሲያነቡ በእርግጥ አእምሯቸው ወደ ብሉይ ኪዳን ሊገባ ያስፈልገዋል። ምክንያቱም እነዚህ ታሪኮች በጣም በተለያዩ ነቢያት ዘንድ በተለያየ መንገድ ተጠቅሰዋል። ነቢያቶች እስራኤልን ሁል ጊዜ ከወይን አትክልት ስፍራ ጋር ምን ያደርጉታል? ያገናኙታል። እግዚአብሔር ለእስራኤል ያደረገውን ኢሳይያስ ምዕራፍ 5ን ማየት ትችላላችሁ። እግዚአብሔር ለእስራኤል ያደረገውን ነገር በሙሉ ልክ አንድ የወይን አትክልት ባለቤት ለዛ ለወይን አትክልቱ እንዳደረገው ፍሬም እንደሚጠብቅበት ልክ እግዚአብሔር አሁንም ከሕዝቡ ፍሬን እንደሚጠብቅ በብሉይ ኪዳን ውስጥ ብዙ ምሳሌዎች አሉ። እዚህ ቦታ ላይ የተላኩት ባሮች ነቢያቶች ናቸው። በዚህ ምሳሌ ውስጥ በጣም ግልጽ ነው። በኋላ ላይ ጌታ ኢየሱስ ይናገራል እና እግዚአብሔር ብዙ ጊዜ ነቢያቶችን ወደ ሕዝቡ ይልካል ፍሬን በመጠበቅ፣ በጽድቅ ፍሬ እንዲያፈሩ፣ በንስሐ ፍሬን እንዲያፈሩ፣ የእግዚአብሔርን ሕግ እንዲጠብቁ፣ ለእግዚአብሔር መንግስት የሚመች አይነት ሕይወት እንዲኖሩ። ነገር ግን ሕዝቡ ምን ያደርጉታል? ልክ የለመዱት አንድ ልምድ ነበር። ነቢያቶችን፣ እውነተኛ ነቢያቶችን፣ ሐሰተኞችን አላልኩም፣ እውነተኛ ነቢያቶችን ከላይ እስከ ታች ያሰቃዩአቸዋል፣ ይገድሏቸዋል፣ ይገርፏቸዋል። በኋላ ምን አለ ሲናገር፣ ምናልባት እስቲ ልጄን ከሰሙት ብሎም ደግሞ ሲልክባቸው እንዳውም ይሄማ ልጁ ወራሹ ስለሆነ ብለው ልጁን ከአትክልት ስፍራ አውጥተው ምን ያደርጉታል? ይገሉታል። By the way ከተወሰኑ ምዕራፍ በኋላ የሚያደርጉት ነገር ይሄንን ነው። ጌታ ኢየሱስ ከሚጸልይበት ስፍራ አውጥተው ይይዙታል። መጨረሻውም በጎልጎታ ላይ መሰቀል ይሆናል። So ይሄንን ያደርጉበታል። ጌታ ኢየሱስ ይሄን ምሳሌ ተናገርና ምሳሌውን ተናገሩ። ምንድነው መጨረሻው? ምንድነው የሚሆነው? ሲናገር ክፉዎችን በክፉ ያጠፋቸዋል፣ የወይኑንም አትክልት ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ይሰጠዋል አሉት ብለው መለሱለት። ኢየሱስም እንዲህ አላቸው፣ ግንበኞች የናቁ ድንጋይ እርሱ የማዕዘን ራስ ሆነ። ይህ ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው።
የሚለውን ከቶ በመጽሐፍ አላነበባችሁምን? ጌታ ኢየሱስ ከመዝሙር 117 ላይ ይጠቅሳል። በሕይወቱ መጨረሻ ጊዜ እነዚህ ዝማሬዎች በጣም ቢያንስ አራት አምስት ጊዜ በተለያየ ስፍራ ተጠቅሰው ታያላችሁ። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ እነሱ ለሌሎች ይሰጣል፣ ለሌሎች ገበሬዎች ፍሬ ለሚያፈሩ የተባለውን ጌታ ኢየሱስ እንደዚህ ይላቸዋል። የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች። በዚህም ድንጋይ ላይ የሚወድቅ ይቀጠቀጣል፣ ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል። ነው ጌታ ኢየሱስ የፍርድ ቃል ሲናገር ታዩታላችሁ። በዚህ ቦታ ላይ ምን ይላቸዋል? ከእናንተ ጋር ያለው ነገር ወደ ሕዝብ፣ ወደ ሌላ ሕዝብ የሚሄድበት ጊዜ ይመጣል። ፍሬ ለሚያፈሩ በኋላም ላይ ስትመለከቱት ወደ አሕዛብ የመድረስን ነገር ስታዩት ትመለከታችሁ። ለነሱ ይሰጣል። ፍሬዋን ለሚያደርግ ሕዝብ ምን ታደርጋለች? ትሰጣለች። Completely ተጥላችኋል አላላቸውም። Still ምላሽ ይጠብቃል ጌታ። Still ምላሽ ይጠብቃል። በኋላ ላይ እናየዋለን ይሄንን። ከዛ ቁጥር 45 እና 46 ላይ ተመልከቱ። በእያንዳንዱ ምሳሌ በኋላ የሚሰጡት መልስ አለ። ነገር ግን ልባቸው እንድታዩ ትፈልጋለሁ። ከመልሳቸው ውጪ መልሳቸው ትክክል ነው፣ ልባቸው ግን በጣም ሩቅ የሆኑ ሰዎች ናቸው። Now ይሄን ስታዩ ምን አይነት ክፉ ሰዎች ናቸው እነዚህ እንድንል አይደለም። የእግዚአብሔር ቃል መስታወት ነው። እኛን የምናይበት ነው፣ መስኮት አይደለም። ወደ ውጭ ያሉትን የምናይበት አይደለም። እኛን ነው የምናየው። እነዚህ እዚህ ቦታ ላይ የምታዩቸው characters፣ ገጸ ባህሪያት፣ እዚህ ቦታ ላይ የምታዩቸው ሰዎች በእኛ የሚመሰሉ ናቸው። ሁል ጊዜ እኛም እንደዚህ አይነት ነገሮች አሉን። በጣም ከእኛ የተለዩ ሰዎች አድርገን እንዳናስባቸው። አንዳንድ ጊዜ ፈሪሳውያን ሲባሉ፣ የመቅደስ አለቆች ሲባሉ እነከሌ ብለን እጃችንን የምንቀስርባቸው ሰዎች አይደሉም። ብዙዎቹ ከእኛ የተሻለ የህይወት መስተጋብር ያላቸው ሰዎች ናቸው። ግን ለእግዚአብሔር ምላሽ የማይሰጡ፣ ለመንግስቱ ምላሽ የማይሰጡ፣ ለክርስቶስ ንግስናው መጥተው ሲያዩት ከጠበቁት ውጪ ከመሆኑ የተነሳ የሚገባውን ምላሽ፣ ልንበረከኩለት የሚገባ፣ ሊሰግዱለት የሚገባ መሆኑን የተዉ ናቸው። ማቴዎስ ወንጌል ምዕራፍ 4 ገና ከመጀመሪያው ታዩታላችሁ። ሄሮድስ ንጉሱ የት ነው የሚወለደው ብሎ ሲጠይቃቸው በጣም ግልጽ ነበር ለእነዚህ ሰዎች። ንጉሱማ የሚወለደው በዳዊት ነው፣ በቤተልሔም ነው፣ በዳዊት ከተማ በቤተልሔም ነው የሚወለደው፣ ምክንያቱም በትንቢት መጽሐፍ ብለው ተናግረዋል። ግን አንዳቸውም ሄደው አልሰገዱለትም። ከሩቅ ግን ኮከቡን ከምስራቅ አይተው የመጡ ሰብአ ሰገል መጥተው ለዚህ ለንጉሱ ምን አድርገውለታል? ሰግደውለታል። እንድታዩ ትፈልጋለሁ። ሩቅ የሆኑት ሰዎች መጥተው ይሰግዱለታል፣ ስጦታ ያቀርቡለታል፣ በፊት ለፊቱ ይደፋሉ። እነዚህ ግን ቅርብ የተባሉ የሕጉ መጽሐፍ ያላቸው ሰዎች ከሕጉ ሲርቁ ታያላችሁ። ጌታ ኢየሱስ ይህንን ነው የሚነግራቸው። ጋለሞቶች ሰምተው፣ ቀራጮች ሰምተው መጀመሪያ እምቢ ያሉ የነበሩ ሲመለሱና ወደ እግዚአብሔር መንግሥት ሲቀርቡ እናንተ ግን እየራቃችሁ ትሄዳላችሁ እያላቸው ነው ያለው። ቁጥር 45 እና ቁጥር 46 ይህንን ምሳሌ ከሰሙ በኋላ ግንበኞች የናቁት ድንጋይ፣ አስቡ፣ ይሄ ድንጋይ የማዕዘን ራስ ነው፣ ግን የተናቀው በማን ነው? በግንበኞች ነው። የቤት አሰራርን ሊያውቁ የሚገቡ ሰዎች ናቸው። የማዕዘን ራስ የሆነው ሁሉም ነገር build የሚደረግበትን ድንጋይ የናቁት፣ ያልፈለጉት። ስለዚህ ጌታ ምንድን ነው የሚላቸው? ይሄ ድንጋይ የሚወድቅበትን ሁሉ ምን ያደርገዋል? ድንጋዩ ግን የሚወድቅበትን ሁሉ ይፈጨዋል ብሎ ይነግራቸዋል። የካህናት አለቆችና ፈሪሳውያን ምሳሌዎቹን ሰምተው ስለ እነርሱ እንደተናገረ አስተዋሉ። Now አሃ still እየነገረን ነው። ፊት ለፊታችን ላይ ፊት ለፊት በግልጽ ነው የሚናገረው። ተመልከቱት የሚለውን ነገር አልተመለሱም። ግን ሊይዙትም ሲፈልጉት ሳሉ ሕዝቡ እንደ ነቢይ ስላዩት ፈሯቸው ይላል። እንግዲህ ለሁለተኛ ጊዜ ማለት ነው። ሌላም ጊዜ እንዳይዙት የሆነበት ትልቁ ምክንያት ምንድን ነበረ? ሕዝቡን ፍራቻ ነው። የራሳቸውን ሕይወት ለማትረፍ ነው። የራሳቸውን ሕይወት ለማትረፍ ነው። ፍራቻ ነው እንዳይዙት እንጂ የሚሉትን ነገር ተስማምተውበት ለሚለው ነገር ምላሽ ሰጥተውም አይደለም። አሁን እንግዲህ ከዚህ በኋላ ነው እንግዲህ ጌታ ኢየሱስ ምሳሌ በምሳሌ የሚያመጣባቸው እና ምሳሌዎቹን ስትመለከቱ still ምላሻቸው ሁል ጊዜ መግፋት ነው፣ መግፋት ነው። እንግዲህ የመጨረሻውን ሳምንት ጌታ ኢየሱስ እንድታስቡ እፈልጋለሁ። ከዚህ በኋላ አይሰሙትም። ከዚህ በኋላ እኔና እናንተ ወደ ኋላ ታሪክን ወደ ኋላ ዞር ብለን ስንመለከት ይሄ የመጨረሻው ስብከቱ ነው። ይሄን ስብከት በማዘጋጅበት ጊዜ እያሰብኩኝ ነበረ። እያንዳንዱ መጋቢ፣ እያንዳንዱ አገልጋይ የመጨረሻ ስብከት አለው። የመጨረሻ ስብከት አለን ሁላችንም፣ እግዚአብሔር ከረዳን በቤቱ ካለን። ያ የመጨረሻ ስብከት በታሪክም ወደኋላ ሄዳችሁ ስትመለከቱ የመጨረሻ ስብከታቸውን በጣም በሚያስጨንቅ ሁኔታ የሰበኩ ሰዎች አሉ። ለምሳሌ ጆን ካልቪን የመጨረሻ ስብከቱን ሲሰብክ በጣም በብዙ ሕመም፣ asthmatic እንደነበረ ይታወቃል። በብዙ ሕመም ነበረ እና ወደሚሰብክበት ቦታ ይዘውት ሲያመጡ በወንበር ላይ ተሸክመውት ነበር የገቡት። ባሳለ ቁጥር ደም ይተፋ ነበረ። የመጨረሻ ስብከቱ ይሄ የመጨረሻ ስብከቱ ነው እሱ። ጌታ ኢየሱስ የመጨረሻ ስብከቱ ነው ይሄ። ብናውቅ እሱ ያውቃል። ከዚህ ወዲህ የመጨረሻው እንደደረሰ አውቋል። ሉቃስ ላይ በጣም ነግሮናል። ሊሞት እንደሆነ ምን አድርጓል? አውቋል። የሚሰሙ ሰዎች ግን የመጨረሻው እንደሆነ አያውቁም። ምናልባት ትልቅ እንግዲህ የመጨረሻ ኑዛዜን ብናውቅ ብንሰማ፣ እኔ ነገ የመጨረሻ ቀንህ ነው ብባል ዛሬ ምን አይነት ስብከት ነው የምሰብከው ብዬ ባስብ በጣም ምናልባት ከዚህ በፊት ያልተናገርኩትን ነገር important ነው ብዬ የማስበውን ነገር ነው የምናገረው። እና ጌታ ኢየሱስ ለሕዝቡ እየነገራቸው ያለው ነገር በጣም important ነገር ነው። Still ምላሽ ከሕዝቡ የሚጠብቅ ንጉሥ ነው። ምላሽ ከሕዝቡ የሚጠብቅ ነቢይ ነው። ምላሽ ከሕዝቡ የሚጠብቅ አምላክ ነው። ይሄንን ነው የምናየው። ምላሹ ግን በሚያሳዝን ሁኔታ ምላሽ መስጠት አይችሉም የሚባሉ ሰዎች ምላሽ ሲሰጡት፣ ምላሽ መስጠት ይገባቸዋል የተባሉ ሰዎች ደግሞ ምላሽ ሲነፍጉት ነው የምናየው። ጭራሽ ሊገድሉት ሲፈልጉ ታያላችሁ። ከቁጥር 22 ላይ ሌላ ምሳሌ መናገር ይጀምራል ጌታ ኢየሱስ ከቁጥር 1 እስከ 14 ድረስ። እዚህ ቦታ ላይ ደግሞ የድግስን ምሳሌ ይነግረናል። እንግዲህ ድግሶች በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም በአዲስ ኪዳንም ውስጥ እግዚአብሔር ድግስ የሚያዘጋጅ እንደሆነና ሕዝብን የሚጠራ እንደሆነ ታያላችሁ። ድግስ አዘጋጅቶ ሰዎች ግን ለዛ የተለያየ ምላሽ ይሰጣሉ። ማቴዎስ ወንጌል ምዕራፍ 22 ከ1 ጀምሮ አነባለሁ የእግዚአብሔርን ቃል። ኢየሱስም መለሰ ደግሞም በምሳሌ ነገራቸው። አስቡ፣ ለእነሱ ነው የሚናገረው። እንዲህም አለ፣ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርግ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞም ሌሎችን ባሮችን ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። ተመልከቱት፣ እዚህ ቦታ ላይ ያለው የእግዚአብሔር መንግስት የምትመሰለው በዚህ ነው። መንግስተ ሰማያት ለልጁ ንጉስን ለልጁ ሰርግን ያዘጋጀ፣ በጣም ለሚወደው ልጁ ሰርግን ያዘጋጀ አንድን ንጉስ ትመስላለች። እና ንጉሱ ይጠራል፣ ኑ ይላል ሰዎችን ከተለያየ ስፍራ፣ ሁሉን ነገር አዘጋጅቻለሁ፣ everything is ready፣ ኑ ወደ መንግስቴ ኑ፣ ወደ ድግሴ ኑ፣ ከብቶቼ ታርደዋል፣ የሰቡት ኮርማዎቼም ምን አድርገዋል? ታርደዋል፣ ተዘጋጅቷል፣ ኑ። ቁጥር 5 ተመልከቱ የሰውን ምላሽ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸውም። የማይሆን ምሳሌ ነው የሚመስለው ወደ ድግስ የሚጠሩ ባሮችን መግደል የሚባለው ቋንቋ። ነገር ግን that much ነው፣ ridiculous ነው። ሰዎች እግዚአብሔር ወደ እነርሱ የሚልከውን መልእክት እምቢ ማለታቸው ይሄን ያህል በጣም ግራ የሚያጋባ ነገር ነው። እና reason ኣቸው ይገርማል። አንዱ ወደ ንግድ ይሄዳል፣ ሌላው ቸል ይላል፣ ወደ እርሻው ይሄዳል። ሌሎቹ ደግሞ ምን ያደርጋሉ? ገደሏቸው። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚህን ገዳዮች አጠፋ፣ ከተማቸውንም አቃጠለ። ተመልከቱ፣ ከተማቸውን አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚህም ባሮች ወደ መንገድ መጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉበት። ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ የለበሰ አንድ ሰው አየና፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ፣ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። እርሱም ዝም አለ። በዚያም ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶና ጥርስ መፋጨት ይሆናል አለ። የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው። Very interesting። እያንዳንዱ ምሳሌ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለን አናየውም፣ ምሳሌ ስለሆነ። ግን የምታዩት ነገር ይሄ ነው። ይገባቸዋል ተብለው የተላከላቸው ሰዎች የድግሱን ወረቀት አልተቀበሉም። ጭራሽ መልእክቱን ያመጡ ሰዎች ላይ አደጋ ሲፈጥሩ ታያላችሁ። አሁን ግን ያገኛችሁትን ሁሉ ደግሞ ይዛችሁ ግቡ ሲባል ለዛ ሰርግ ሳይዘጋጅ የገባን ሰው ነው የምታዩት። ቁጥር 15 ይሄንን ከተናገረ በኋላ ምላሻቸውን ተመልከቱ። ስለዚህ ይለናል፣ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ ይለናል። አሁንም ምላሻቸውን ተመልከቱ። እነዚህ ሰዎች የትኛውንም አይነት ምሳሌ ቢናገር፣ ከብሉይ ኪዳን ቢጠቅስላቸው፣ በተለያየ ምሳሌ ቢያስረዳቸው፣ every time ምሳሌውን ከጨረሰ በኋላ ልባቸው በንዴት ይሞላል። ሊገድሉት ምን ያደርጋሉ? ይፈልጋሉ። ሊያጠምዱት ይፈልጋሉ። ምክንያቱም ስለ እነሱ እየተናገረ እንደሆነ ያውቃሉ። እምቢ የሚሉት እነሱ እንደሆነ፣ የእግዚአብሔር መንግስት ከእነሱ ተወስዳ ለሌሎች ለማይረቡት፣ ለጋለሞቶች፣ ለቀራጮች፣ በእግዚአብሔር ቤት ውስጥ ስፍራ ለሌላቸው ሰዎች አሳልፋ እንደምትሰጥ ይነግራቸዋል። ይሄ የኢየሱስ የመጨረሻ ስብከቱ ነበር። ምላሽን ግን እየጠበቀ ነው። ይሄን ሁሉ ሲናገር እነዚህን ሰዎች completely cut out ለማድረግ እያደረገ አይደለም ያለው፣ ምላሽን ግን እየጠበቃቸው ነው ያለው። የእነሱ ምላሽ ግን ይሄ ነው። እንዴት አድርገው በነገር እንዲያጠምዱት ተማከሩ። ደቀ መዛሙርታቸውንም ከሄሮድስ ወገን ጋር ላኩበት ይላል። So አሁን ደግሞ ምን አደረጉ? የሄሮድስ ወገን የሚባሉ ተመልከቱ። እነዚህ group ኦች ፈሪሳውያን አሉ። እነዚህ ሕጉን የሚያውቁ ሰዎች ናቸው። በትንሣኤ ያምናሉ። በጣም strict ናቸው። የተለያየ አይነት ፈሪሳውያን ወገኖች እንዳሉ በታሪክ እናውቃለን። ግን እንደዚህ አይነት ሰዎች ናቸው። ለምሳሌ ሁሉም መጥፎዎች አይደሉም። ጥሩ ፈሪሳውያን የነበሩ ነበር። ለምሳሌ ኒቆዲሞስ፣ አንዳንድ ደግሞ ከፈሪሳውያን ወገን ትዝ ይላችሁ ከሆነ ጌታ ኢየሱስ ክርስቶስን ሄሮድስ ሊገልህ ስለሚፈልግ ከዚህ ከተማ ውጣ ያሉት ሁሉ ነበሩ። በጣም ኢየሱስን የሚወዱት ነበሩ። ግን አብዛኛዎቹ ሊያጠምዱት የሚፈልጉ ሰዎች ነበሩ። የሄሮድስ ደግሞ ወገን የሚባሉት የሄሮድስን ንግስና በሱ ስርወ መንግስት የሚያምኑ የነበሩ፣ እንደ puppet king አይነት ነው ሄሮድስ። የሆነ አሻንጉሊት ንጉስ ነው። ሌላ የሚያስተዳድረው አለ። ከሱ ጋር ላኩበት። ጥያቄው ይሄ ነበረ። እነርሱም ተመልከቱት፣ አሁንም የሚያጋጥመውን ነገር ተመልክቱ። ጌታ ኢየሱስን የገንዘብ ጥያቄ፣ የታክስ ጥያቄ ያጋጥመዋል። እነርሱም መምህር ሆይ፣ እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ እንድታስተምር እናውቃለን፣ ለማንምም አታዳላም፣ የሰውን ፊት አትመለከትምና። እንግዲህ ምን ይመስልሃል? ንገረን። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? አሉት። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈትኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህች መልክ ጽሕፈቲቱስ የማን ናት አላቸው። የቄሳር ነው አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ አላቸው። ይህንን ሰምተው ተደነቁ፣ ተከተሉትም አይለንም ክፍሉ፣ ትተውትም ሄዱ ይለናል። ሰው በመገረም ይሞላሉ፣ ይደነቃሉ፣ ይናደዳሉ። ትተውትም ምን ያደርጋሉ? ይሄዳሉ። ይሄ የታክስ ጉዳይ በመጨረሻ ዘመን መነሳቱ በጣም ይገርመኛል። በኢየሱስ የመጨረሻ ሳምንቱ ላይ ይሄ ጥያቄ ከባድ ጥያቄ ነው። ምክንያቱም ኢየሱስን ለማጥመድ የተደረገ ጥያቄ ነው። ኢየሱስን ከሮም ከፖለቲካው ጋር ለማጣላት የተደረገ ጥያቄ ነው። ምክንያቱም እንድታስቡ እፈልጋለሁ። ታክስ መከፈል አለበት ብሎ በድፍኑ ቢመልስ ሲከተሉት የነበሩ ብዙ ሰዎች አሉ፣ የተጨቆኑ ሰዎች። ከእነሱ ጋር ጥል ውስጥ ይገባል። የጌታ መልስ ግን በጣም ይገርማል። ተመልከቱ፣ flattery አላቸው እነዚህ ሰዎች። ቁጥር 16 እውነተኛ እንደሆንክ በእውነት የእግዚአብሔርን መንገድ እንድታስተምር እናውቃለን፣ ለማንምም አታዳላም።
ለቄሳርም አታዳላም፣ የሰውን ፊት አትመለከትም። ብዙ ጊዜ ይሄ ቋንቋ ይገርማል። ለእግዚአብሔር የተሰጠ ቋንቋ ነው። እንግዲህ ምን ይመስልሃል ንገረን፣ ለቄሳር ግብር መሰጠት አለበት ወይ የሚል ጥያቄ ይጠይቁታል። ወደ ታሪክ ሄደን ብትመለከቱ ምናልባት አንድ ዲናር ያሳዩት ይመስለኛል እና ታክስ የሚከፈልበት ዲናር ላይ የቄሳር ወይ ቲቤሪየስ የቄሳር መልክ አለበት እና እዛ መልኩ ላይ ደግሞ ጽሁፍ አለበት። ጽሁፉ ምንድን ነው የሚለው? Son of God ነው፣ የእግዚአብሔር ልጅ divinized የሆነ በላቲን የተጻፈበት ታገኛላችሁ። እና ጌታ ኢየሱስ ያላቸው ነገር ይሄ ነበረ። ሳንቲሙን አሳዩትና መልኩ የማን ነው ይሄ? ጽሁፈቱስ የማን ነው አላቸው። የቄሳር። ይሄን መልሳችሁ ለቄሳር ምን አድርጉ? ስጡ። የእግዚአብሔርን ግን ለእግዚአብሔር ስጡ ይላቸዋል። እየነገራቸው ያለው የእግዚአብሔር image ያለበት ነገር አለ። ለእግዚአብሔር የሚገባ ነገር አለ። ለእግዚአብሔር የሚገባውን ለእግዚአብሔር ስጡ፣ ለመንግስት የሚገባውን ለመንግስት ምን አድርጉ? ስጡ እያለ ይናገራቸዋል። Very interesting። በዚህ ሊያጣሉት ሲፈልጉ ታያላችሁ። እዚህ ጋር ምናልባት ለእኔና ለእናንተ ይህንን ክፍል ስናነብ ገንዘባችንን፣ ሀብታችንን፣ ያለንን ነገር እንዴት እንጠቀማለን የሚለውን እንድታስቡ እፈልጋለሁ። በሕማማቱ ሰዓት ስለ ገንዘብ ማውራት በጣም አስቸጋሪ ነው። ነገር ግን በሕማማቱ ሰዓት ከተጠየቀው ጥያቄ አንዱ ይሄ ነው። ከተጠየቀው ጥያቄ አንዱ ኢየሱስን ያስገድለው የነበረው ጥያቄ አንዱ ነው። ለእኔና ለእናንተ የምመልስላችሁ መልስ እዚህ ጋር ለእኔና ለእናንተ የማቀርበው ነገር ይሄ ነው። እንዴት ነው how are we dealing with our money? ለእግዚአብሔር የሚገባውን ለእግዚአብሔር እንሰጣለን ወይ? ወይስ everything ለእኔና ለእናንተ ነው belong የሚያደርገው? ያም ብቻም አይደለም። እንዴት አድርገን ነው በዘመኑ ካለው politics ጋርስ የምንገናኘው? በምን መንገድ ነው እነዚህን ነገሮች የምንይዘው? ቤተ ክርስቲያን ትልቁ የምትገዛለት መንግስት የእግዚአብሔር መንግስት ነው። ለነገስታት፣ በዘመኑ ላሉ ፕሬዚዳንት እንድትገዛ መጽሐፍ ቅዱስ ይነግረናል። ነገር ግን ያ ግዛቷ ለእነሱ መገዛቷ በሁለተኛ ደረጃ ያለ ነው። ትልቁ ንጉሳችን ልንገዛለት፣ ልንንበረከክለት፣ ጌታ ነው ልንለው የሚገባው እርሱ አንድ ብቻ ነው፣ እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ለሌሎቹ ከእሱ ሕግ ጋር እስካልተቃወመ ድረስ የምንገዛው ነው። Yes, tax እንከፍላለን። Yes, የሚገባውን ነገር እናደርጋለን። ነገር ግን ለእግዚአብሔርስ የሚገባውን እናቀርባለን ወይ ነው ጥያቄ። ኢየሱስ ይሄንን ነበር flip ያደረገላቸው። Yes, ለቄሳር የሚገባውን ለቄሳር ምን አድርጉ? ስጡ። ሲከፍል ታዩታላችሁ። ጴጥሮስን ሂድና ታክስ ክፈል ሲሉት ትመለከቱታላችሁ። It's very interesting። የኢየሱስን ታሪክ ስታዩ ከገንዘብ ጋር ብዙ ግንኙነት ያለው አይመስልም። ብዙ ብዙ ጊዜ ገንዘብም የሚይዝ አይመስልም። ትረካዎቹ ስትመለከቱ even ድሆች ገንዘብ እንዲሰጡ ይሁዳን ነበር ሲልከው የምታዩት። ለቀረጥም ገንዘብ እዚህም ቦታ ላይ ትዝ ይላችሁ ከሆነ እስቲ ሳንቲም አሳዩኝ ነው ያላቸው። ሌሎችን ምንባቦች ስትመለከቱ እዚህም ቦታ ላይ ብር አሳዩኝ ሲል ትመለከታላችሁ። ለእግዚአብሔር ግን የሚገባውን እናስረክባለን ወይ ነው question ኑ። እዚህ ጋር ትተውት ሄዱ የሚለውን ክፍል ስትመለከቱት እነዚህ ሰዎች ለቄሳር የሚከፍሉ፣ ታክሳቸውን የሚከፍሉ ናቸው። ነገር ግን እግዚአብሔር ጋር በተመለከተ ለእግዚአብሔር የሚገባውን የሚያደርጉ አልነበሩም። አሁን ደግሞ ከቁጥር 23 ጀምሮ ይሄን ታያላችሁ። በዚያም ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ፣ እንዲህም ብለውም ጠየቁት። አሁን ደግሞ ሰዱቃውያን ይመጣሉ። ተመልከቱ አመጣጡን። የካህናት አለቆች፣ የሕዝብ ሽማግሌዎች መጥተዋል። ከዛ በኋላ ፈሪሳውያን መጥተዋል፣ ሄሮዳውያን መጥተዋል። አሁን ደግሞ ሰዱቃውያን ሲመጡ ትመለከታላችሁ። እነዚህ ደግሞ የክህነት አገልግሎት ውስጥ የነበሩ፣ ከፍተኛ ንብረት ያላቸው kind of aristocrats ናቸው። እነዚህ ሰዎች ከፍተኛ ንብረት አላቸው። ሙታን ትንሣኤ የለም ብለው የሚያምኑ ሰዎች ናቸው። It's very interesting ይሄንን ጥያቄ ማምጣታቸው። ምክንያቱም ጌታ ኢየሱስ በመጨረሻዎቹ የአገልግሎቱ ጊዜያቶች እንደሚሞት፣ ከሙታን ደግሞ በሶስተኛው ቀን እንደሚነሳ እየተናገረ ነው የመጣው ለደቀ መዛሙርቶቹ። የሚሰማው ግን አልነበረም። ደቀ መዛሙርቶቹ አላመኑም። ህዝቡ በሙሉ ለዚህ ነገር እንግዳ እስኪመስል ድረስ ጆሮአቸው እንደተደፈነ እናውቃለን። እና አንድ ጥያቄ ይጠይቁታል። ሰዱቃውያንም ወደ እርሱ ቀረቡ፣ እንዲህ ብለው ጠየቁት፣ መምህር ሆይ፣ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁም ደግሞ ሁለተኛው፣ ሶስተኛው እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች አሉት። Very interesting ጥያቄ። ከዚህ ጋር ተመሳሳይ ታሪኮች በአንዳንድ ጽሑፎች ላይ አሉ። ኢየሱስ የመለሰላቸውን መልስ ተመልከቱ። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ሕዝቡም ይህን ሰምተው በትምህርቱ ተገረሙ። ሕዝቡ ሲገረም ታያላችሁ። ቁጥር 34፣ ፈሪሳውያኑም ሰዱቃውያኑን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህንን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶቼን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴትስ ልጁ ይሆናል አላቸው። አንድም ቃል እንኳን ይመልስለት ዘንድ የተቻለው የለም። ከዚያ ቀን ጀምሮ ወደፊትም ማንም ሊጠይቀው አልደፈረም። ከዚህ ወዲህ ያለውን ክፍል እናንተ እንድታነቡ ትፈልጋለሁ። በጣም የሚያስጨንቁ ክፍሎች አሉ። ማቴዎስ ወንጌል ምዕራፍ 23 ላይ ጌታ ኢየሱስ ፈሪሳውያንን በስም እየጠራ እናንተ ግብዞች ናችሁ፣ እናንተ ግብዞች ናችሁ፣ ወደ ሰባት ጊዜ ግብዞች ይላቸዋል፣ ግብዞች ይላቸዋል። እዚህ ጋር ግን የተናገረውን ነገር እንድትመለከቱ እፈልጋለሁ። ልክ ኢየሱስ ለሰዱቃውያን እንደመለሰ ሲያገኙ አላቆሙም። ይሄንን ሕያው አምላክ፣ ይሄንን የሙታን አምላክ ያልሆነውን ሕያውን ጌታን ከመስማት ይልቅ ያደረጉት ነገር ምንድን ነው? ድጋሚ ሊፈትነው ከመካከላቸው ሌላ አንድ ሕግ አዋቂ የሆነን ሰው ጠሩት እና ጌታ ኢየሱስ መለሰላቸው። ከሕግ የመጀመሪያዊቷ ትእዛዝ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ ውደድ። With all your mind። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች። ከዘዳግምና ከዘሌዋውያን ላይ ሁለት ክፍሎችን አምጥቶ ሕይወት የሚባለው ትርጉሙ እግዚአብሔርን በመውደድና እርስ በርስ በመዋደድ መካከል ያለ እንደሆነ ያስቀምጥላቸዋል። በእነዚህ ሕጉ ተሰቅለዋል። ፈሪሳውያን ወዲያውኑ ተሰብስበው ሳሉ እሱ ደግሞ ዞር ብሎ ምን ይላቸዋል? ስለ ክርስቶስ ምን ይመስላችኋል አላቸው። ምን ይመስላችኋል? ማን ነው ክርስቶስ? እነሱም ሲመልሱ ታያላችሁ። ልክ ሌላውን ምሳሌ እንደመለሱ አሁን ደግሞ ጥቅስ ሲጠቅሱ ታያላችሁ፣ ሲመልሱለት ታያላችሁ። የዳዊት ልጅ ነው አሉት። እርሱስ እንኪያስ ዳዊት ጌታ ጌታዬን ጠላቶቼን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ሲለው እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። ማንነቱ ጋር ሲያጋጫቸው ትመለከታላችሁ። So ይሄን ሁሉ ነገር ሲናገር ኢየሱስ ከእነሱ የሚጠብቀው ጥበቃ አለ፣ የሚጠብቀው ጥበቃ አለ። እኔን ማን ነው የምትሉኝ? ለእኔ ምንድን ነው respond የምታደርጉት? እንዴት ነው የምታደርጉት? ትምህርቴን እንዴት ትሰማላችሁ? ለትምህርቴ ያላችሁ ልብ ምን ይመስላል? የምታዩት ግን ምንድን ነው? ምሳሌ ይሰጣቸዋል፣ በግልጽ ይናገራቸዋል፣ በመካከላቸው ተአምራትን ያደርጋል። ምላሻቸው ሁሉ ጊዜ reject ማድረግ ነበር የምታዩት። Very interesting። ይሄንን ስትመለከቱት ምናልባት እግዚአብሔር ሙሴን ወደ ፈርዖን ሲልከው ትዝ ይላችሁ ከሆነ እስከ መጨረሻው ሰዓት ድረስ ልቡ ሲደነድን ትመለከታላችሁ ፈርዖንን። ተአምራቶች ይደረጋሉ፣ የተለያዩ ነገሮች፣ የእግዚአብሔር ድምፅ ይመጣል። ፈርዖን ምንም አይጨንቀውም። እዚህ ቦታ ላይም የምታዩቸው ሰዎች ያ አይነት ጠንካራ የሆነ ልብ ታዩባቸዋላችሁ።
ጌታ እንግዲህ ይሄንን ነበር ያደረጋቸው። ማንም ሊጠይቀው ሊመልስለት አልቻለም፣ ማንም ሊደፍረው አልቻለም ብሎ ያስቀምጥልናል። የጌታ ኢየሱስ ትምህርት እየተጠናቀቀ ይመስላል። ምዕራፍ 23ን ሙሉ ለሙሉ ሲጨርሱ ፈሪሳውያን ላይ ወዮታን ያቀርባል። እናንተ ግብዞች ይላቸዋል፣ ወዮላችሁ ይላቸዋል። የሚመጣውን ፍርድ ይነግራቸዋል። በመቅደሳቸው ላይ የሚመጣውን ነገር፣ በከተማቸው ላይ የሚመጣውን ነገር ይነግራቸዋል። በጣም በግልጽ ሁኔታ ወደ ህዝቡ ዞር ብለው እነዚህን ፈሪሳውያንን የማይሰሙበትን ምክንያት ወይም ቃላቸውን ሰምተው ድርጊታቸውን የማይከተሉበትን ምክንያት ይናገራቸዋል። ዝቅ ስለማለት ይነግራቸዋል። በእግዚአብሔር መንግስት ውስጥ በቃ ከባባድ ነገሮች፣ እናንተ እውሮች መሪዎች ይላቸዋል። ወዮላችሁ እናንተ ደንቆሮች እያላቸው በጣም ከባድ ነገር ነው የሚናገራቸው። የተለሰኑ መቃብሮች ናቸው፣ በኖራ የተለሰኑ፣ ውጫችሁ ሲታይ ነጭ ነው፣ ውስጣችሁ ሙት የሞላበት ነው ይላቸዋል። እና በጣም ከፍተኛ የእፉኝት ልጆች፣ እናንተ እባቦች ከገሃነም ፍርድ የምታመልጡ ይመስላችኋል? እናንተ ግብዞች፣ ጻፎችና ፈሪሳውያን። ኢየሱስ በጣም judgment ልክ የምታዩት ማን ነው? ልክ የነቢያትን ስራ ሲያደርግ ትመለከታላችሁ። ኤርሚያስን ብትመለከቱ ቤተ መቅደሱ እንደሚፈርስ አስቀድሞ በቤተ መቅደሱ ላይ ብትታመኑም ይሄ ቤተ መቅደስ ምን ያደርጋል? ይፈርሳል እያለ ሲነግራቸው ታያላችሁ። ኢየሱስ ይሄንን ነው የሚያደርገው በዚህ ስፍራ ላይ ይሄንን ነው ሲያደርግ የምታዩት። ከፍተኛ ፍርድ፣ ከፍተኛ ፍርድ። ቁጥር 34፣ 35 እና 36 ላይ ምዕራፍ 23 እንደዚህ ይላቸዋል። ስለዚህ ከ33 ጀምሮ አነባለሁ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኩራብ ትገርፋላችሁ፣ ከከተማም ወደ ከተማም ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል ይላቸዋል። ፍርድን የሚናገር፣ ልክ ነቢያት የእግዚአብሔርን ሕዝብ ስለ ኃጢአታቸው እንደሚከሱ፣ በሕዝቡ መካከል ያለውን ግብዝነት፣ በሕዝቡ መካከል ያለውን እርስ በርስ አለመዋደድ፣ በሕዝቡ መካከል ያለውን እግዚአብሔርን አለመውደድ፣ በሕዝቡ መካከል ያለውን ድሆችን፣ የተጨቆኑ ሰዎችን የመጨቆንን ስራ ጌታ በፊት ለፊት አውጥቶ ይናገራል። በመጨረሻው ቀናቶቹ በጣም ከባድ ነው። በዚህ ትውልድ ላይ ይደርሳል አላቸው። በታሪክ ስንመለከተው በ70 AD ሮማውያን የኢየሩሳሌምን ከተማ ሲያቃጥሉ፣ አንድ ግንብ እንዳይቀር አድርገው ቤተ መቅደሱን ሲያፈርሱ፣ ብዙ ሰዎችን ሲገድሉ፣ ደም ሲያፈሱ ትመለከታላችሁ። የመጨረሻው እንግዲህ ይሄ ከሙሴ በላይ የነበረው ነቢይ እንደኔ አይነት ነቢይ ያስነሳላችኋል፣ የእሱን ድምፅ ወይም የእሱን ቃል የማይሰማ ይፈረድበታል ወይም የተረገመ ነው ተብሎ የተነገረውን ነገር ስትመለከቱ ታያላችሁ። ግን መለስ ሲልና ቁጥር 37 ላይ አንድ ነገር ታያላችሁ። ኢየሩሳሌም ኢየሩሳሌም ሆይ፣ ነቢያትን የምትገድል፣ ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ አልወደዳችሁምም ይላል። Very interesting። ፍርድን የሚናገር ነቢይ፣ ፍርድን የሚናገረው እግዚአብሔር ዞር ብሎ ለሕዝቡ ስንት ጊዜ ወደድኩ፣ ልሰበስባችሁ ፈለግኩ፣ ይህ ሁሉ በእናንተ ላይ እንዲመጣ አልፈልግም። ነቢያቶችን ግን ትገድላላችሁ፣ የተላኩትን ትወግራላችሁ። ይህን ስናገር ምናልባት ይህን ስትሰሙ አሁን ስላለው ነገር እየተናገርኩ አይደለም። ምክንያቱም በዚህ ዘመን ያሉ ነቢያቶች እንደዚህ አይነቱ ነቢያቶች አይደሉም። Bible ውስጥ እንዳሉት አይነቶቹ አይደሉም። እነዚህ የእግዚአብሔርን መልእክት ይዘው የሚመጡ ናቸው። የእግዚአብሔርን ድምፅ ሰምተው ራሳቸውን ከሕዝባቸው ጋር መከራን የሚቀበሉ ነቢያት ናቸው እዚህ ቦታ ላይ ያሉት። ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ጊዜ ስንት ጊዜ ወደድኩ፣ አልወደዳችሁም። Still እግዚአብሔር ይሄ ልብ አለው። ብዙ ጊዜ ስንገፋ የእግዚአብሔርን ነገር ብዙ ጊዜ ስንንቅ እግዚአብሔር ሲከታተለን ታያላችሁ። ለሎዶቅያ ቤተ ክርስቲያን ጌታ ኢየሱስ ይህን ነበር ያለው። ሀብታም ነን ይላሉ፣ ድሆች ናቸው። እናያለን ይላሉ፣ እውሮች ናቸው። ሁሉ ነገር አለን ይላሉ፣ ምንም ነገር የሌላቸው መናጢዎች ናቸው። ጌታ ኢየሱስ ከደጃፍ ቆሞ ልባቸውን ምን ያደርጋል? ያንኳኳል። ድምፄን ቢሰማ ማንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ። ምላሽ እየጠየቀ ያለ ጌታ ነው እና ሲናገር ምንድን ነው የሚለው? ስንት ጊዜ ወደድኩ እናንተ ግን አልወደዳችሁም ይላቸዋል። He wants to save them። እግዚአብሔር ይሄ ነው ባህሪው። ሰዎችን ማቀፍ እግዚአብሔር ይፈልጋል። ሰዎች እንዲመልሱለት ይፈልጋል። በሚሄዱበት ነገር እንዳይጠፉበት እግዚአብሔር ይፈልጋል። ብዙ ጊዜ ሰዎችን ይልካል በምድራችን ከክፋታችን የሚመልሱን፣ ይሄ ትክክለኛ መንገድ አይደለም የሚሉን ሰዎችን ያደርጋል እግዚአብሔር። አልወደዳችሁም ይላቸዋል። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል ይላቸዋል። Judgment ይናገራል። እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ይላቸዋል። ተመልከቱ። ሆሳዕና በጌታ ስም የሚመጣ የተባረከ ነው ብለው ምዕራፍ 21 ቁጥር 9 ላይ ህዝቡ ተከትለው ከገሊላ የመጡ የነበሩ ሰዎች፣ ኢየሱስን ሲከተሉት የነበሩ ሰዎች ልብሳቸውን ምድር ላይ አድርገው አነጥፈው በዛፍ ጫፉን እየቆረጡ ሲቀበሉት የነበሩ፣ ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው ብለው የተቀበሉ ነበሩ። እነዚህ ግን የህግ ሰዎች፣ የሃይማኖት ሰዎች ያንን አልተቀበሉትም። እና ምን ይላቸው ነበር ጌታ ሲናገር ለነዚህ ላልተቀበሉት ሰዎች? በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም ይላቸዋል። ምዕራፍ 24 ቁጥር 1 ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ ይለናል። It's very interesting። ከመቅደስ ወጥቶ ሄደ ይለናል። እዚህ ቦታ ላይ ብዙ ታዩታላችሁ። እናንተ እንድታነቡ ትፈልጋለሁ። ምዕራፍ 24ን፣ ምዕራፍ 25 እና ምዕራፍ 26ን እያንዳንዱን ማንበብ ስለማንችል፣ የመጨረሻው ቀናት ስብከቶቹ still ምላሽ የሚጠብቅ ነቢይ ነው። Still ምላሽ የሚጠብቅ ጌታ ነው። Still በህዝቡ ቢቆጣም still ለመሰብሰብ የሚመጣ ነው እና ቢናገራቸው፣ በኃይለኛ ቃል ቢናገራቸው፣ በፍርድ ቃል ለህዝቡ ቢናገር still ምላሽን የሚፈልግ ጌታ ነው። ሄዳችሁ ስትመለከቱ በኋላም ላይ ደቀ መዛሙርቶቹ ኢየሱስን ለመስማት ይመጣሉ። ለደቀ መዛሙርቶቹ ነው የሚናገረው። Still ግን ወደ ኋላ ሄዳችሁ ስትመለከቱ እነዚህ አለቆች፣ እነዚህ ጻፎች፣ እነዚህ የህዝብ አለቆች እያደረጉ ያሉት ምንድን ነው ብላችሁ ብታዩ ወዲያውኑ ኢየሱስን ሊገድሉት፣ ኢየሱስን አሳልፈው ሊሰጡት ሲሞክሩ ነው የምታዩት። ምዕራፍ 26 ቁጥር 3 በዚያን ጊዜ የካህናት አለቆች፣ የሕዝብም ሽማግሌዎች ቀያፋ በሚባለው በሊቀ ካህናቱ ግቢ ተሰበሰቡ። ኢየሱስንም በተንኮል ሊያስይዙትና ሊገድሉት ተማከሩ። ነገር ግን በሕዝቡ ዘንድ ሁሉ ሁከት እንዳይነሳ በበዓል ይሁን አይሉ ይላል። እንግዲህ ይሄንን ነው የምናየው። ይሄ በዕለተ ማክሰኞ ጌታ ኢየሱስ ምናልባት ለስቅለት የፈረመበት አይነት ቀን ነው የሚመስለው። ዕለተ ረቡዕ ምንም ነገር አናይም። ለዚህ ነው ይሄ Silent Wednesday ይሉታል። ተንኮል ሲደረግ ነው የምታዩት። በሌሎች ቦታዎች፣ በሌሎች ስፍራዎች ሰዎች ሲማከሩ ነው የምታዩት። ኢየሱስን ግን ምንም አታዩትም በዛ ቀን። አላውቅም ምን እንደሆነ በዛ ቀን። የተለያዩ ሰዎች propose የሚያደርጉት ነገር አለ፣ ግን ምን እንደሆነ አናውቅም። እኔ ይህንን እላለሁ። ምናልባት ምላሽ እግዚአብሔር ከኛ ይጠብቃል። ይህን ሁሉ ስንሰማ እኔና እናንተም ወደ ራሳችን እንድናይ እፈልጋለሁ። እግዚአብሔር እርሱን በመውደድ አንጻር፣ ባልንጀሮቻችንን በመውደድ አንጻር፣ የተጠሉትን የተናቁትን ሰዎች ከመውደድ አንጻር፣ ገንዘባችንን በተመለከተ እግዚአብሔር ለእኔና ለእናንተ የጠራንን ጥሪ አንጻር ምላሻችን ምን ይሆን ነው ጥያቄ። ሕማማቱም ለእኔና ለእናንተም የሚያቀርበው ፈተና አለ። ደቀ መዛሙርቶቹ እነዚህ ፈሪሳውያን የሕዝብ አለቆች መጥተው ኢየሱስን እንደፈተኑት ሁሉ፣ ኢየሱስ መልሶ እንደጠየቃቸው ሁሉ ዛሬም እግዚአብሔር በቃሉ ለእኔና ለእናንተ የሚጠይቀን ጥያቄ አለ። ክርስቶስን ማን ነው የምትሉት? ዳዊት ጌታ ብሎታል። እናንተ ጌታ ትሉታላችሁ ወይ? ዳዊት ጌታ ጌታዬን በቀኜ ተቀመጥ ብሎታል። ይሄ ጠላቶቹን የእግሩ መረገጫ እስኪያደርግ በቀኝ ተቀመጥ የተባለው ጌታ ንጉሱ ለእኔና ለእናንተ ጥያቄ ያቀርባል። ማን ትሉኛላችሁ ይለናል አሁንም። ስለዚህ በሕማማቱ ጊዜ ይሄንን ጥያቄ ይሄንን ለምትሰሙ ሰዎች ሁሉ አቀርባለሁ። ለእኔም ለእናንተም ጥያቄው ኢየሱስ ይሄ ነው። ምላሻችን በሕይወታችን ላይ የሚመጣውን በሁኔታችን ላይ የሚመጣውን ነገር ሁሉ ይወስናል። ሁላችንም በጸሎት ሆነን እንጨርሳለን። ይሄንን እግዚአብሔር አምላካችን ሆይ እናመሰግንሃለን። ጌታ ሆይ የልጅ ድምፅ እስካሁን ይናገረናል። የማያቋርጥ የልጅ ድምፅ ከ2000 ዓመት በፊት የተነገረው አሁንም ለእያንዳንዳችን ይጮሃል። አባት ሆይ እባክህ ከግብዝነት አጽዳን። በፈሪሳውያን ላይ ይታይ ከነበረው ግብዝነት አጽዳን። እግዚአብሔር ሆይ የተናገርነው ውጪ የምንኖርበትን ኑሮ እግዚአብሔር ሆይ ለእያንዳንዳችን አባት ሆይ በምሕረትህ ዓይን እንድትመለከተን እንለምንሃለን። እግዚአብሔር ሆይ አባት ሆይ አንተን በመውደድ በፍጹም ልባችን በፍጹም ነፍሳችን አንተን በመከተል ባልንጀሮቻችንም ደግሞ እግዚአብሔር ሆይ በመውደድ ደረጃ አባት ሆይ በሕይወታችን የምናያቸውን ጉድለቶች እርስ በርስ ባለን ቅርበት ሁሉ እግዚአብሔር ሆይ ለእያንዳንዳችን ምሕረትን እንድታደርግ እንለምንሃለን። እግዚአብሔር ሆይ ንስሐን በፊትህ እንገባለን፣ እንመለሳለን። አባት ሆይ ልባችንን በፊትህ እናፈሳለን። እግዚአብሔር ሆይ ማረን፣ ምሕረትህ በእኔና በሕዝብ ላይ ይሁን። እግዚአብሔር ሆይ still በሕዝብህ አለቆች በሆንን አባት ሆይ በተለያየ ደረጃ ሕዝብን የምናገለግል ሰዎች የናዝሬቱ ኢየሱስ በአለቆች ውስጥ ያለውን ልብ የምታይ አንተ ነህ። እግዚአብሔር አባት ሆይ ጌታ ሆይ በልባችን መታለል የምንራመድ ብንሆን እንኳን እግዚአብሔር ሆይ በፊትህ ንስሐን እንገባለን መልሰን። እግዚአብሔር ሆይ አባት ሆይ ዶሮ ጫጩቶቿን እንደምትፈልግ እንደምትሰበስብ ሁሉ ልትሰበስበን ብዙ ጊዜ እጆቻችን ሁል ጊዜ እጆች ተዘርግተው ወደኛ ያሉ ጌታ ነህ። እግዚአብሔር ሆይ ለዚህ ምላሽ መስጠት እንድንችል አባት ሆይ የሚሰማ ጆሮ ያለው ይስማ ብለህ የምትጮህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የምትል ጌታ ነህ። እግዚአብሔር ሆይ ሁልጊዜ ትናገራለህ። አባት ሆይ ጆሮዎቻችን ከደነዘዙበት ነገር፣ ዓይኖቻችን ከደነዘዘበት ነገር እግዚአብሔር ሆይ ነፃ እንድታወጣን እንድትገላግለን እንለምንሃለን። በዚህ በሕማማቱ ሳምንት እግዚአብሔር ሆይ በንስሐ ወደ አንተ የምንቀርብበት ይሆንልን ዘንድ ጌታ ሆይ የእያንዳንዳችንን ልብ እንድታነቃቃ እለምንሃለሁ። ክብር ሁሉ ለታላቁ ስም ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።